ሰላም ሰላም፣ ጤና ይስጥልን። ዳውድ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉልን። የእናንተ like የእናንተ share ይጠቅመናል። Subscription፣ share፣ like ይጠቅመናል። በጣም ዋጋ አለው። በጣም ዋጋ አለው ለፕሮግራሙ ቀጣይነት። Please አትናቋት እንላለን። በደንብ like አድርጉልን። ከወደዳችሁት like አድርጉት። እዚህ ላይ እዚሽ ጋር እነዚህ ሴሎቹን ምን የተለያዩ አይነት format ኦችን መስጠት ይቻላል። ለምሳሌ አሁን row height መወሰን ይቻላል። Row height ለምሳሌ ይሄን እንምረጠውና የነዚህን row height መረጥኩት። ከመረጥኩት በኋላ ምን ማድረግ እችላለሁ መሰላችሁ? Row height ኡን መወሰን እችላለሁ። Row height ቁመቱን መወሰን እችላለሁ ማለት ነው። Row height የምትለዋን click አደርጋታለሁ። ከመረጥኩ በኋላ 30 ብሎ ሰፋፊ ነው የሚሆነው height ኡ፣ እንዲህ እንዳያችሁ ትልልቅ ይሆናል ማለት ነው። ስለዚህ ይሄንን መቀነስ እችላለሁ። 18፣ ብዙ ጊዜ እኔ የማውቀው 18፣ 15 ይደረጋል። በዚህ way ሁሉ የሁሉንም 50 ምናምን 200 300 ቢኖር ሁሉም ጋር ሄድ ነው አላደርግም። ስለዚህ አንድ ጊዜ መርጬ የሁሉንም እወስናለሁ ማለት ነው። Row height ኡን በዚህ way መወሰን ይቻላል። Height ኡን autofill ማድረግ ይቻላል። Autofit ማለት እንደ ሁኔታው ማድረግ ይቻላል። ምናልባት condition ኑ ምን አይነት ነው የሚለውን እስኪ ዝም ብለን እችን እዚች ቦታ ላይ የሆነ ነገር እናድርግና ይሄን አስቀመጥን። ከዛ እቺን ነገር row height ን height ቷን autofit ላድርገው። Autofit ምንን ለመያዝ መሰላችሁ? Size ኡ አሁን ለምሳሌ እዚሽ ጋር እንዲህ እናድርገው። Size ኡ ትልቅ ሲሆን autofit በመሆኑ ምክንያት ትልቅም ቢሆን ይሄኛው እየበዛ እየሰፋ እየሰፋ ይሄዳል። እዚህ ጋር ግን እንወስነው እስኪ ይቅርና ይሄን autofit የሚለው ቀርቶ ስንት እንበለው? 15 እንበለው። ምን ይሆናል? ይታያችኋል። Fix ስላደረግነው እንደ ሁኔታው height ኡን አይቀበልልኝም። ስለዚህ size ኡን ትልቅ ሳረገው እንዲይዝልኝ፣ size ኡን ትንሽ ሳረገው እንዲያንስ ከፈለኩኝ autofit አድርጓለሁ ማለት ነው። በዚህ way አሁን ይሄ ነገር ሲያንስ ምንም ችግር የለውም። ባሳንሰው በቃ እያነሰ ይሄዳል። ትልቅም ሳረገው ትልቅ እየሆነ ይሄዳል። ይሄ autofit በጣም ወሳኝ ነው ማለት ነው እንዳያችሁት። ሌላ column width፣ column width፣ column እላለሁ። I'm sorry about this pronunciation. So column width ስነካ 8.34 ይላል። እስኪ እናስፋ። ዊድዙ ማለት ስፋቱ ነው። እንደዚህ ወደ ጎን ያለው ሂደት ይስፋልኝ ይጥበብልኝ ነው። 50 ልበለው፣ የዚህኛውን ነው 50 ያልኩት። Okay ስለው ይኸው እንዳያችሁ ትልቅ ይሆናል ማለት ነው። ሰፊ ይሆናል፣ 50 ይሆናል። 50 ማነው ትልቅ ስናደርገው። Row height ን row እንትንም ብዙ ጊዜ autofit ነው። Column width autofit ነው የምናደርገው። Autofit ማለት based on the size of the text፣ Text ኡ ሰፊ ከሆነ ሰፊ ቦታ ያዝ፣ ትንሽ ከሆነ ትንሽ ያዝ ነው። ይኸው እንዲህ ስናደርገው አሁን በ size ኡ ነው። ካሳነስኩት ምን ይሆናል? ያንሳል። Autofit ስለሆነ። እሺ እስኪ autofit አድርጌዋለሁ። Column width autofit ይሆናል። Autofit ይሆናል። Autofit ማለት በያዘው ልክ እንዲሆን ለማድረግ ነው እንላለን ማለት ነው። ሌሎቹ default width አለ። ያው የራሱ የሆነ default width ይኖረዋል። 8.43 ይላል። አንዳንዴ እንደዚህ default width ምን ማስቀመጥ እንችላለን ማለት ነው። ሌላው hide ማድረግ እንችላለን። Hide እና unhide። እዚህ ጋር እኔ hide ያደረኳቸው አሉ። ያው ትንሽ የተማሪ data ስለሆነ ለ privacy issue ብዬ ነው ያጠፋሁት። ስለዚህ እዚህ ጋር አሁን ለምሳሌ እነዚህን hide ማድረግ ይችላል። MNOPQ ይላል። MNOPQ ይላል። ይህንን hide ማድረግ ይችላሉ። እዚህ ጋር እንዳያችሁት እነዚህ አሁን right click አድርጌ hide ብለው ከ M እስከ S ያለው፣ ከ M ጀምሮ እስከ S ያለው ይጠፋል። ከዛ hide ልበለው። አሁን የለም፣ L ብሎ T ነው የሚለው። ስለዚህ አሁን አይታይም ማለት ነው። Unhide ስናደርገውስ ምንም ችግር የለም። ዝም ብለህ እዚህ አካባቢ ያለበት አካባቢ ላይ select አድርገን right click unhide ስንለው ይመጣል። ይሄው እዚህ ጋር እንዳያችሁት አሁን መጥቷል ማለት ነው። ስለዚህ ይሄ hide unhide በዚህ way መሆን ይችላል። ሌላኛው ግን hide የሚደረገው row ብቻ ማነው column ብቻ አይደለም፣ row ም hide ይደረጋል። አሁን ከ8 እስከ 13 ያሉትን right click ከዛው ቦታ ላይ ከመረጥኩኝ በኋላ ማለት ነው hide ማድረግ ይችላሉ። አሁን hide ተደርጓል። Unhide ለማድረግ እዛው ይቅርታ፣ right click አድርጌ unhide ስለው ይመጣል። Hide እና unhide እዚህ ጋም አለ ነው ዋናው ጉዳይ። ስለዚህ ይቅርታ፣ hide rows፣ hide columns ማድረግ ትችላለህ ማለት ነው። እዚህ ጋር አሁን የተመረጡት አሉ። እነሱን hide column፣ hide rows ማድረግ እንችላለን በዚህ way። አሁን እኛ hide row ብንለው መልካም ነው። እነዚህን ይኸው hide አድርጓቸዋል። አንፈልግም ካልን ከፈለግን በዚህ ከፈለግን በዛ unhide ማድረግ እንችላለን ማለት ነው በሁለቱም way። ስለዚህ hide unhide ይሄን ይመስላል ማለት ነው። Sheet ኦችን rename ማድረግ ይቻላል ምናምን ምናምን ይላል። እቺን የሚቀጥለው ላይ እንያት፣ ትንሽ ረዘም እንዳትልብን እላለሁ። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉ። Bye bye።